Naseeha Islamic Media. Naseeha Islamic Media. Subscribe.
ሁሉ የሚመለስበትና ሐቁን ለባለቤቱ የሚሆንበትን ጊዜ አላህ ሱብሓነሁ ወተዓላ ቅርብ ያደርግልን። ኢንሻአላህ share አድርጉ። Share ማድረጋችሁ እንዳትረሱ፣ ሌሎችም ገብተው እንዲሳተፉና ሀሳብ ምንድን ነው ውስጣችን እየተሰማን ያለ ነው የሚለውን ነገር እንድንወያይ ኢንሻአላህ አንዳንድ ርዕሶችን እያነሳን እንወያያለን። በእርግጥ ያስቀመጥኩላችሁ ርዕስ አንድ ቢሆንም ነገር ግን ርዕሱ ብዙ ውስጡ ብዙ ጥያቄዎች አሉት። أهلا وسهلا يا جماعة። በውስጡ ብዙ ጥያቄዎች አሉትና እነዛ ጥያቄዎችን በምን አይነት መልኩ ነው መመለስ የሚችለው የሚለውን ነገር ኢንሻአላህ እንወያያለን። አንዳንዴ ለሰዎች እጅግ የከበረ ማለት የከበደ ክብር እንሰጣቸዋለን። እውን ያ ክብር ተገቢ ነው ወይ ለነሱ የሚለውን እንዳለ ሆኖ ነገር ግን ብዙ ጊዜ ለሰዎች ክብር እንሰጣለን ወይ በእድሜ አሊያም ደግሞ በእውቀት ስላላቸው በሚል አሊያም ደግሞ ከጫና የተነሳ ብቻ በየትኛውም አቅጣጫ ወይ በየትኛውም መንገድ ይሁን ለሰዎች ክብር እንሰጣለን። ከዛ በኋላ ክብር የሰጠናቸው ሰዎች ግን አንዳንዴ እኛ እነሱን ማክበራችንን ወይ ደግሞ ለነሱ ትልቅ value እንዳለን ወይ ደግሞ ለነሱ የሰጠነው ቦታ position እኛ መሆናችንን ይረሱትና በራሳቸው ወይ ደግሞ እነሱ በሚፈልጉት አቅጣጫ ይሄዳሉ። ያኔ no ተሳስታችኋል ወይ ደግሞ ልክ አይደላችሁም ብለን ያልንላት ወይ ደግሞ ያላችሁ ለታ የሚፈጠረውን ነገር ሁላችንም የምናየው ነው። ኢንሻአላህ ዛሬ ለምን ይሄን ርዕስ አነሳ ልትሉኝ ትችላላችሁ፣ ወይም ደግሞ ከማጋ የተያያዘ ነው ልትሉ ትችላላችሁ። ርዕሱ ላይ ግን እንዳያችሁት ነው። أهلا وسهلا ኢንሻአላህ ዩቱብ ላይ አላችሁ መሰለኝ። ኢንሻአላህ ሀሳብ አስተያየቶቻችሁንም እየተቀበልኩ በዛው እሄዳለሁ። ፌስቡክ ላይ ለአንድ ደቂቃ ምናምን ወይም ደግሞ ግማሽ ሰከንድ የሆነ እንደ መቋረጥ ብሎ ነበር። የምትከታተሉ ይህንን ቪዲዮ የምትከታተሉ share ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ለሌሎች እንዲደርስ ማድረጋችሁን እንዳትዘነጉ። ሌሎች እንዲደርሳቸው ይህንን ቪዲዮ አድርጉ። ኢንሻአላህ የሚበጠብጥ ድምፅ አለው እንዴ? ኸይር ይሰማል ኢንሻአላህ። ቀጥታ ወደ ጉዳያችን ስንገባ ዛሬ ወደዚህ ከእናንተ ጋር ልነጋገር ወይ ደግሞ ከእናንተ ጋር ላወራ የመጣሁት case ሁላችንም እንደምናውቀው أهلا ኢንሻአላህ ሰሚራ ኩዌት ለቤት ሐዲስ ነኝ። أهلا وسهلا ومرحبا እንቀበላለን። ራሚ ቲዩብ ሁላችሁንም እጅግ አድርጌ አመሰግናለሁ። ገራዶ ዜድ ቲዩብ፣ ሌላችሁም ኢትዮ ሐሰን ሁላችሁንም በተለይ ዩቱብ ላይ ያላችሁ እጅግ በጣም ሐቂቃ በተለይ እያንዳንዱ ፕሮግራም የምትከታተሉ እና ሌሎች እንዲገቡ ጥረት የምታደርጉና ለእኔም ሀሳብ አስተያየቶችን እየሰጣችሁ የምታበረታቱ እጅግ አድርጌ ነው የማመሰግናችሁ። جزاكم الله خير خير الجزاء دنيا والآخرة። Like ማድረጋችሁና share ማድረጋችሁን ኢንሻአላህ እንዳትረሱ። እና ያ ጀማ ዛሬ ዋና እንደ ነጥብ የመጣውበት ጉዳይ ምንድን ነው? አንዳንዴ ያው እስላም በሀያታችን ላይ ሰዎች ላይ በደል ከምትፈጽም ይልቅ አንተ መበደልህን እንድትበደልም አይፈልግም። ነገር ግን የተሻለ የሚሆነው አንተ በደል ቢፈጸምብህ ነው። ምክንያቱም አፉ ለማለትም ለብዙ ነገር አንተ ነገሮችን ቀሎ ይታያልና ነገርንም ለመስጠት ለአንተ ቀላል ስለሚሆን ብዙ ጊዜ በዳይ ላለመሆን ጣር ነው የምትባለው። በዳይ ላለመሆን መጣር አለብህ ነው የሚባለው። አላኩል ያህል የሙስሊም ትግል በሚባልበት ጊዜ ደህና ነኝ አልሐምዱሊላህ፣ ማሜ ነኝ፣ ሰላም ነኝ አልሐምዱሊላህ። የሙስሊም ትግል በተፈጠረበት ወይ በተከሰተበት ወይም ደግሞ በነበረበት ሰዓት የሆኑ አንዳንድ ነገሮችን ኢንሻአላህ እኔ ላንሳላችሁ። ይህንን ስላችሁ በምክንያት ነው። ምክንያቱም አወሊያ የሙስሊሙ እንቅስቃሴ ሀ ብሎ ሲጀምር ጀምሮ አዎ ዩቱብ ላይ አለው፣ ዩቱብ ዳኑ ቲዩብ የሚል አለ። አወሊያ ሀ ብሎ ሲጀምር እንቅስቃሴው ሲጀምር ጀምሮ ቦታው ላይ ነበርኩ።
ከአንድ እስከ መጨረሻ እያንዳንዷን እንቅስቃሴ በአቅሜ እኔ መምራት በሚችለው መንገድ እየመራው እንደ ተመሪ ተመሪም ሆኜ እስከ መጨረሻ የእስር ጉዳይ መጥቶ ታስሬ እስክፈታበት ድረስ የመጨረሻዋ የእስር ቤትን በር ለቅቄ ፍርድ ቤት ፍርድ ተሰጥቶ ምናምን የእስር ቤቷን በር ለቅቄ እስከወጣበት ድረስ የዚህ እንቅስቃሴ አባል ነኝ። ከወጣውም በኋላ ምናልባትም አንድ ሶስት አራት ተቃውሞዎች ውስጥ ነበርኩኝ። ከዛ በኋላ እንግዲህ ከሀገር ወጣው። የነበረው ነገር ያ ነበር። በዛ ጊዜ በነዛ ጊዜያቶች ውስጥ የነበሩትን እያንዳንዱ ነገር አውቃቸዋለሁ። ሁሉንም ሙስሊሙ ላይ ሙስሊሞች ሆነው በደል የሚፈጽሙ፣ ሙስሊሙ ላይ ሙስሊሞች ሆነው ክህደት የሚፈጽሙ፣ ሙስሊሙ ላይ ሙስሊሞች ሆነው ሙስሊምን የሚያሳጡና የሚያሸማቅቁ እንዲሁም ደግሞ እጅግ በጣም አሳፋሪ የሆነ ሻሃደተ ዙር ይሄ የውሸት ምስክር የሚመሰክሩ የነበሩ በጣም ብዙ አካላቶች ነበሩ። ምናልባት ዛሬ ላይ እነዛ አካላቶች እንደ ሐቅ እንደ ሐቂቃ እንደ እውነት ለኢስላም እጅግ በጣም ከባባድ በደሎችን ስለፈጸሙ የሚገባቸው እስር ቤት ነበረ፣ ወይም ደግሞ ሸሪዓዊ አካሄድ ቢኖር የሸሪዓ ሁክም ነበር የሚገባቸው። ነገር ግን አጠቃላይ በእስር የነበረው አካል ከመጀመሪያ ከተፈቱ ጀምሮ እስከ መጨረሻ አጠቃላይ ተፈቶ ከተጠናቀቀ በኋላ ለነሱ ብቻ አይደለም ለመንግስት እንኳን ጥፍርን ተመልከቱ፣ ጥፍርን ለነቀሉ፣ ሰውነታችን ላይ ጉድለት ለፈጸሙ፣ ወላሂ ነው የምላችሁ፣ ዛሬ ልንገራችሁ፣ ብዙ ጊዜ አልተናገርም። ከኛ ስር ከታሰርነው ስር መውለድ የማይችሉ ወንዶች አሉ። የወንድ ብልት ላይ ውሃ አንጠልጥለው መከራን ያደረሱ፣ ሴት ልጅን እና አያተል ኩብራን በርቃናቸው ሲያሰቃዩ የነበሩ ህፃናት 17 18 እና 20 ዓመት ገና ያሉ ህፃናትን ሲያንገላቱ ሲያሰቃዩ የነበሩ ለምን ሙስሊም ስለሆኑ ማለት ነው። እነዚህን አፈውቱ ሊላህ አለ። ሙስሊሙ ላይ ሆነው የሚበድሉ የነበሩትንም በኢህአዴግ ጊዜ ሳይሆን ከኢህአዴግ ጊዜ ዘመን ጀምሮ ሙስሊሙ ላይ በእነ ሀጅ መሐመድ ወሌ ጊዜ እንኳን ጀምረው መከራ ሙስሊሙ ላይ እንደ እሸረሪት ድር ሲፈጽሙ የነበሩ አካላቶችን ሁሉንም በአፉታ ታለፉ። ምንም አይደለም፣ እንደ ኢስላም አፉ መባባል ኸይር ነው። ነገር ግን ለነዚህ ሰዎች አፉ መባላቸው ኡፈይ አሉ። ኡማው አንድ ሆኖ ተፈቶ ጠንክሮ ለነዚህ ሰዎች ዋጋቸውን የሚከፍል የነበረውን ያን ፍራቻ ፈርቶ የነበሩ ቤታቸው ተሸማቀው የነበሩ ሁሉ በአፉታ በአንድነት እንስራ ብሎ ተመልከቱ። መጀመሪያ የዚህ የሙስሊም መፍትሄ አፈላላጊ እኔ እንደፈለገው ማንም ቢወቅሰኝ ግድ አይደለም። አፈላላጊ ኮሚቴ ትልቁ ስህተት ከነዛ አህባሽ ከሆኑ ሰዎች በአህባሽ ጉዳይ ታስረው አህባሽ ከሆኑ ሰዎች ጋር ስምምነት መፍጠሩ ራሱ ይሄ ትልቅ ስህተት ነው። ትልቅ ስህተት ነው። የመጀመሪያ ትልቁ ስህተት። ምክንያቱም እነዛ ሙስሊሙ ላይ የመንሐጅ ችግር አይደለም የነዚህ ሰዎች ችግር፣ የመንሐጅ አይደለም፣ የአቂዳ ችግር ያለባቸው ሰዎች ናቸው። ምንም ጥርጥር በሌለበት ማለት ነው። እነዚህ ሰዎችን አብሮ እንዲሰራ ቆፍረው ሊገቡ ከነበሩበት ጉድጓድ አውጥቶ አብረን እንሁን ማለት ያ ትልቁ ስህተት ነበረ። በደንብ እንዲተነፍሱ አረጋቸው። በደንብ እንዲተነፍሱ፣ በደንብ እንዲንቀሳቀሱ፣ እንደገና አቅማቸውን ሰብስበው እንዲመጡ አረጋቸው። ከዛም እንደምታዩት ያ ሁሉ የተዘረፈ የሙስሊም ንብረት መዘረፉ ሳያንስ መጅሊስ የሙስሊሙ ንብረት የሆነውን ባዶ ካዝና አድርገው የተበታተኑት እንደገና ተሰብስበው እዛው ቦታ ላይ ተቀመጡ። ጀዛከላህ ኸይር፣ ጀዛከላህ ኸይር። ሹክራን። ማሚ ነኝ። ጀዛከላህ ኸይር። ማሚ ነኝ ወይ ማሚ አላወቅኩምና 5000 ተመልካች እንዲኖር አድርግ። ጀዛከላህ ኸይር። ሹክራን። ለቸቻለኛ ሹክራን ጀዛከላህ ኸይር ወይ ጀዛኪላህ ኸይር። በጣም ነው የማመሰግነው። እና ያ ጀማ እነዚህ አካላቶች ወይም እነዚህ ሰዎች ትላንት ያንተ ቤት እንዲመታ፣ ትላንት መፍትህ እንዳይከበር፣ ምላሽ እንዳይሰጥህ ያንተ የሆኑ ንብረቶች መልስ እንዳያገኙ ወይ ያንተ የሆኑ ንብረቶች በእጅህ እንዳይገባ ስንት ነገር ሲፈጽሙ የነበሩ አካላቶች፣ ስንት በደል ሲፈጽሙብህ የነበሩ አካላቶች አፎቱ ሊላህ ተብለው አውፍ ተብለው ሙስሊሙን ተቀላቀሉ። ጀዛከላህ ኸይር ወይ ጀዛኪላህ ኸይር ማሚ። ተቀላቀሉ ሙስሊሙ ማህበረሰብን። ኸይር እሺ፣ እንኳን ተቀላቀሉ። ምናልባት አንዳንዴ ንፍቅና የሚባል ነገር አለ። ምናልባት እነዚህ ሰዎች በልቦቻቸው ኒፋቅ ንፍቅናን ይዘው ይሆናል ይህን ኡማ የተቀላቀሉት። FB ላይ ያሉ ተመልካቾች ለምን ወደ ዩቱብ አይመጡም ነው የሚባለው። ሁል ጊዜ ነው የሚባለውና እኔ ሰዎችን ማስገደድ ስለማልወድ ነውና ወደዚህ ኑልኝ ማለትም አልፈልግም። የወደደ ዩቱብ ላይ ያልወደደ ፌስቡክ ላይ ይከታተላል። ጀዛኩም አላህ ኸይር። ራሚ ቲዩብ ሹክረን። ከ12,000 በላይ እንትን አለኝ ፌስቡክ ላይ፣ ግን ያው ዩቱብ ላይ እንደምታየው 1500 ምናምን ሰው ነው፣ ከዛ በላይ የለም። ኢንሻአላህ ይሰበሰባል። ትምህርቴን ከወደዱት ወይ ደግሞ መልእክቴን ከተመቻቸው እንደናንተ ወደዚህ ይመጣሉ ማለት ነው። ጀዛኪላህ ኸይር ኢንሻአላህ። እና ያ ጀማ ያ ሁሉ ነገር የፈጸሙብን ሰዎች ከጀማው ጋር ተቀላቀሉ። ልቦቻቸው ግን ኒፋቅ ንፍቅናን ይዘው ነው። ለ6 ወራት ዛሬ ስም ብንጠራ እኔ ምንም ሸውመር ብትሉ እነ ሐሰን ታጁዲን ብትሉ ሌሎችም በውስጡ ያሉት ለ6 ወር ነው ያ ቦታ የተሰጣቸው። ከ6 ወር በላይ አልተሰጣቸውም። 2 ዓመት ሊሞላ አንድ ወር ከምናምን ጊዜ ነው የሚቀረው። አንድ ወር ከ3 ሳምንት ከ2 ሳምንት ወንበሩ ይዘው ተቆናጠው ቁጭ አሉ። የሚገርመው ነው እና የሚያሳዝነው የሙስሊሙ ስህተት ተመልከቱ። አንድ በሆነ መንገድ ይመጡለትና ሙስሊሙ okay እየተመለሱ ነው ብሎ ሲቀበላቸው በሌላ በኩል ሄደው ይመቱታል። በሌላ በኩል ይመቱታል። ሰሞኑ ነጃሺ ላይ ሁሉም ወጥቶ ያን ያደረገው ምናልባት የአንድነት ጉዳይ ሙስሊሙ ማህበረሰብ ስለሚያሳስበው ነው። Okay አንድነት መጣ ማለት ነው ብሎ ማሻአላህ ምናምን ብሎ ሁሉም ጮኸ ወጣ። ሁሉም ወጣ። አልሐምዱሊላህ ተባለ። ሚዲያ ላይ interview የሚደረጉትም እንደዚህ ደስ ይላል ምናምን ብዙ ነገር ተባለ። በመነጋተው የሰሩትን ተመልከቱ። ወራድነት ነው ወላሂ፣ ንፍቅና ነው ይሄ። ይሄ ምንም አይደለም ወላሂ፣ ይሄ ምንም አይደለም። ሊሳን በምላስ የአላህን ስም እየጠሩ ማታለል ይሄ ምንም አይደለም። አላህ ይውደድ ወይ አላህ ይውደድ። ሹክራን። ልባችን ልብ ልብ ነው። ልብ ውስጥ ኒፋቅ ካለ በምላስ ምንም ብንናገረው ሰውን ትርምስምሱን ነው የምናወጣው። ወላሂ ንፍቅና ያለበት ሰው ከባድ ነው። እነዚህ ሰዎች ከሙናፊቅ ያልተናነሱ ናቸው። ሙስሊሙን ያታሉታል፣ ሙስሊሙን ያስደበድቡታል፣ ሙስሊሙን ያሳስሩታል፣ የሙስሊሙን ንብረት ያዘርፋሉ። የነጃሺ ጉዳይ ሙስሊሙ በሚዲያ በምናምን ኡ ብሎ ጮኸና ከዛ በኋላ መግለጫ ሲወጣ፣ ልክ መግለጫ ሲወጣ ምን አደረጉ? እዛ ሄዱና አንድነት ምናምን የሚለውን ነገር እንደ ትላንትናው ጀመሩ። በጭፈራ በድቤ ምናምን። የኛም ትልቁ ስህተታችን ከነጭምልቅናው ከነምናምኑ የምንቀላቀለው ነገር ነው። ከነምናምኑ ትቀበላለህ። ከዛ በኋላ ማኖ እያስነካ ጉድህን ያፈሏል። አሚን። አላህ ከንፍቅና ይጠብቀን። ወለላ ቲዩብ ሹክራን። በጣም አሳዛኝና ወላሂ በጣም የሚያበሳጭ ተግባር ነው የሚፈጽሙብን። የሚያበሳጭ ተግባር። እነሱ ከኛ ከሙስሊሞች በላይ የሚያስጨንቃቸው ወዳጆቻቸው ካፊሮች ናቸው። ጭራሽ መጅሊስ ውስጥ የሚሰሩ አካላቶችን ያለምንም ጉዳይ እንዲታገዱ ማድረጋቸው ሳያንስ ፖሊስ ደውለው ፖሊስ እንዲታዘዝላቸው አድርገው እዚህ በር ላይ እንዳይደርሱ። በማን ንብረት ነው እነሱ የሚያዙት? ማን ናቸው እነሱ በእኛ በሙስሊሙ ንብረት የሚያዙት? ማንስ መርጧቸው እዛ ጋር አስቀመጣቸው? አንድ ሙስሊም እነሱን የመረጠ የለም። ሁሌ ሙስሊሙ ሮሮ እያሰማን ያለው። ዛሬ ሙስሊሙ ማህበረሰብ ሳይሆን መፍትሄ አፈላላጊ ኮሚቴ በተለይ 9 የተዋቀረው ኮሚቴ በእነዚህ ሰዎች ጉዳይ ስለሚጠየቁ ሁሉም ህዝብ እነሱ ላይ እጁ ሊቀስር ይገባል። ጆሮአቸውን ይዘው ከዛ ቦታ ሊያወርዷቸው ይገባል። ትልቅ ትንሽ የሚባል የለም። የሁሉ ጊዜ ታግሷል። እነ ሼህ መሐመድ ኑር ማን ነው ሼህ መሐመድ እነ ቃሲም ታጁዲን፣ እነ ሼህ መሐመድ ኑር፣ የኮልፌ መቃብር ኢማም ሐሰን ኢማም፣ እንዲሁም ደግሞ እነ ሼህ ዑመር፣ ሌሎችም እዛ ስር ሆነው የሙስሊሙን አጥንት እየጋጡ ያሉ አካላቶችን ከዛ ቦታ የማስወረድ የዘጠኙ ኮሚቴ ኃላፊነት ነው፣ ግድ ነው። ይህም ማድረግ አለበት። ምክንያቱም ኡማው ከነሱ ይልቅ እናንተን ነው ያመነው፣ እናንተን ነው የሰማው። እጃችሁን አጣጥፋችሁ እናንተ በግል ጉዳያችሁ ገብታችኋል። አዎ፣ ኡማውን ግን ሜዳ ላይ ተበትኗል። የኡማው ንብረት የሚቆጣጠርለት የለም፣ የሚያዝለት የለም፣ ምንም የሚል የለም። ዛሬም ትላንት የፈጸሙትን በደል ዛሬም እየፈጸሙት ነው። አንዳንዴ ኮሚቴው ላይ አትቀስሩ፣ እንደዚህ አትበሉ የሚባል ነገር አለ። እንዲህ የሚባል ነገር የለም። ለሙስሊሙ ትላንትና የታስረንለታል የሚባለው፣ ትላንት ተደብድበንለታል የሚባለው፣ ትላንት ተሰቃይተንለታል የሚባለው፣ ትላንት መስዋዕትነት ከፍለንለታል የሚባለው ሙስሊም የሰጣችሁን ኃላፊነት ልታስረክቡትና ነው ቤት ሊገቡ የሚገባው። ሐቂቃው ይሄ ነው። ብዙ ሰው ዝም ብሏል። ዛሬ ግን ሁሉም መሮታል። እነሱ ላይ አይደለም እናንተ ላይ ነው የሚማረረው። ከዛ ከነሱ ጋር ከነበርኩት አንድ አካል ነኝ። እኔም ምርር ነው ያለኝ፣ ሁሌ ነው የሚመረኝ። ነገር ግን ምንም በዚህ ጉዳይ ማለት አልፈልግም። ዛሬ ራሴን ሀሳብ ነው የምናገረው። ለኡማው መልሱ ልትሰጡት ይገባል። እነዚህን ሰዎች የማይገባ ወንበር ላይ እንደፈለጉ እንዲንደላቀቁ ያደረጋችሁት፣ ቦታ የሰጣችኋቸው እናንተ ናችሁ። ሁሌ ባጨበጨቡ ቁጥር፣ ተውባ ያደረጉ መስለው በተጠቁ ቁጥር እሺ እያላችሁ እንትን ትላላችሁ። ለምን ትናንት የሰሩትን ነገር ትረሳላችሁ እንዴ? የአላህን ቁርአን ይዘው ምን ብለው ሲመሰክሩብህ እንደነበረ፣ የአላህን ቁርአን ይዘው ምን ብለው አንተ ላይ ሲመሰክር እንደነበረ ለምን እንረሳለን? Okay፣ ለሀገር ሰላም ስንል፣ ለኡማው አንድነት ስንል okay፣ ያ በጣም ኸይር ደስ የሚል ነገር ነው። ኡማው ግን አንድነቱ መጣ እንዴ? ኡማው አንድነት አገኘ? አግኝቷል? አላገኘም። ኩፍር ላይ ቁጭ ካለ ሰው ጋር አንድነት የሚባል ነገር የለም። ኒፋቅ ላይ ካለ ሰው ጋር አንድነት የሚባል የለም። በኢስላም በእንደዚህ አይነት ሽርክ ላይ ከተጨመላለቁ ሰዎች አንተን እኮ አሰላሙ አለይኩም ማለት አይበቃም የሚል አካል ጋር አንድነት የሚባል ነገር የለም፣ የለም። በየትኛው ዲን እኔ አንተን ለመምከር ወይ እንትን ለማለት አይደለም፣ ግን ይህ ኡማ እናንተ አላችሁ በማለት ብዙ ነገሩን አጥቷል፣ ብዙ ጎድሎታል። እነዚህ ሰዎች ደግሞ ሳያፍሩ ብለው እንደገና ተጣጥበው መጥተው አሁንም ያንን ስራቸውን እየሰሩ ነው። ኡማውን በመከፋፈል የኔ group የእንትና group የእንትና group እያለ እየሰራ ዝም ብላችኋል። 2 ዓመት ይኸው ዝም ብላችኋል። መግለጫ ከወጣ በኋላ እንኳን የሰሩትን ስራ ተመልከቱ። እስከ መች ነው ዝም የምትሉት? ውጡ፣ ለኡማው መነገር ያለበትን ተናገሩ። አልቻልናቸውም፣ እንዲህ አድርገዋል፣ ከመንግስት ጋር ሆነው ወይ ከሆነ አካል ጋር ሆነው ነው ይህን የሚሰሩት ብላችሁ ለህዝቡ ልትነግሩት ይገባል። ህዝብ ይሰማል፣ ያዳምጣል፣ ያመዛዝናል በደንብ። እናንተን እኮ አትንኩብኝ ይላል ሰው። እማትነኩ አድርጓችሁ የሚያይ ኡማን ያለው ማንም ይነካል። ማንም ማለት ነው። ጥፋት ካጠፋ፣ ስራ በአግባቡ ኡማውን ካላገለገለ አንደኛውም መሸሽ ነው። አይ እኔ ከዚህ ጉዳይ ወጥቻለሁ፣ እንዲህ እንዲህ ነው፣ እዚህ እዚህ ደረጃ ደርሻለሁ፣ ይሄ ይሄ ነው። ሐቂቃ እኔ በዚህ አጋጣሚ እጅግ የማከብረው፣ እጅግ ማለት በጣም ብዙ ጊዜን አሳልፍ ያለው፣ የመከራ ሰዓትን አብሮ አሳልፍ ያለው መሐመድ አባተ ሐቂቃ የአወሊያም እንቅስቃሴ ሲጀምር ከመጀመሪያ ጀምሮ ዛሬም በአቋሙ ምንም ነገር ለውጥ ያላየሁበት መሐመድ አባተ አላህ ይጅዚከል ኸይር፣ አላህ ይጅዚከል ኸይር። በጣም የወጣት ጀግና፣ አላህ ስብሓነሁ ወተዓላ ሁሉን ነገር ወፍቆት ምናልባትም ነገ ትልቅ መሪ መሆን የሚችል ልጅ ነው። እኔ እዛ ስር ብዙ በጀግንነት የማውቃቸውና ትልቅ መሪ ይሆናሉ ብዬ የምላቸው ብዙ ነበሩ። አብዛኞቻችሁ አብሬያችሁ ስላሳለፍ የት አሉና አህመድ ሙስጠፋ የት አሉ? ሌሎቹስ የት አሉ? ጋዜጠኞች አሉ፣ ብዙ መናገር የሚችሉ የመናገር ብቃት ያላቸው አሉ። የት አለ? ይሄውማ እንዲህ ሲሆን ለምን ዝም አለ? ለምን ዝም ተባለ? ምላሽ ይፈልጋል ኡማው። መላው ዓለም ላይ የሚገኝ ሙስሊም ማህበረሰብ ምላሽ ይፈልጋል። ስለዚህ ያ ጀማ ሐቂቃ መጅሊስ ላይ ቁጭ ብለው ከዚህ ጋር እያረዱን ያሉ አካላቶች ይሄ ሁሉ ጊዜ ዳዒ በለው፣ ዓሊም በለው፣ መሻይህ በለው፣ ምናልባት ከዑለማዎች የኦሮሚያ ምናልባት እየተጋፈጣቸውና እየተገዳደራቸው ያለው የኦሮሚያ መጅሊስ ነው። አላህ ይጠብቃቸው። ሼህ ሐጂ ኢብራሂም ቱፋ በጣም ሐቂቃ በዙሪያቸው ያሉትና እሳቸው አላህ ይጠብቃቸው። ከዛ ውጪ የአዲስ አበባ መጅሊስ ነው። የአዲስ አበባ መጅሊስ ላይ እያደረሱ ያለው መከራ፣ የአዲስ አበባ መጅሊስ ሙስሊሙ ማህበረሰብ በመሬት ወረራ በሚዲያ ፕሮግራም ሲሰራበት ለዚህ ምላሽ መስጠት የማይችል መጅሊስ የኛ አገልጋይ ነው ወይስ የካፊር አገልጋይ ነው? የተዘረፍነው እኛ፣ ንብረታችን የሚወሰድ የኛ፣ ምንሞት የኛ፣ ምንገደል እኛ፣ መስጂዶች የሚቃጠሉ የሚፈርሱ የኛ፣ ከ400,000 በላይ የሆነ ካሬ ሜትር ቦታ የሙስሊሙ ህጋዊም ህጋዊ ባልሆነ መንገድ በተለያየ መንገድ የሚወሰድበት የሙስሊም መስጊድ ያለበት፣ ቤቶች ያሉበት፣ ብዙ ነገር ያለው የሙስሊም ንብረት ነው የሚወሰደው። የምንከሰሰው እኛ ነን። ለምን? አባት ስለሌለን፣ መሪ ስለሌለን፣ የሚጮህ አካል ስለሌለን። አንድ ሚዲያ ይጮሃል፣ ሃሮን ሚዲያ በስ፣ ሌላ ምንም የለም። በግለሰቦች ልክ እንደኔ ግለሰብ ወጥቶ ፌስቡክ ላይ እሪ ብሎ ይወጣል። አንድ ሰሞን ጉዳዩን በደንብ አጠንክሮ የያዘ አንድነት ሚዲያ ነበር። አሁን ላይ መረግበዋል። አንድነት ሚዲያ ላይ ተጠናክሮ ሙሉ ጀማው እየሰራ ነበር። ሌላው YouTuber በለው የራሱን ጉዳይ ነው የሚሰራው። የራሱን ጉዳይ ፌስቡክ ላይ ራሱ ሲወጣ እሱ የሚወደውን ይጭናል፣ የማይወደውን አይጭንም። አብዛኛው የምናየው ለራሱ ጉዳይ ነው። የኡማው ጉዳይ አይደለም የሚያስጨንቀው ማንም። የኡማው ጉዳይ ሊያስጨንቀን ይገባል። የኡማው ጉዳይ ሊያሳስበን ይገባል። No ይበቃችኋል፣ እናንተ በቅቷችኋል፣ አቁሙ ልንላቸው ይገባል። አዎ ሊያቆሙ ይገባል። እስከ መች ነው ዝም ተብለው? እስከ መች ነው ኡማውን እንደዚህ እያደረጉ ዝም የሚሉት? ስለዚህ እኔ እንደኔ ምናልባት የኔ አይነት ስሜት ብዙ ኡማ ሊኖረው ይችላል፣ አብዛኛው ሰው ሊኖረው ይችላል። ሐቂቃ አላሁ አለም፣ ምንም አውቀው ነገር የለም። ነገር ግን እንደኔ እንደ ሐቅ እንደ እውነት ኡማው ኃላፊነት የሰጣችሁ ኮሚቴዎች ተጠያቂ ናቸው። ምንም ጥርጥር የለውም። መጅሊስ ላይ እንደፈለጉ ከሚዘባበቱብን ሰዎች በላይ እናንተ ተጠያቂ ናችሁ። ሊማዛ ለምን ትጠየቃላችሁ? ለኡማው የሰጣችሁን ኃላፊነት ስላላስረከባችሁት። ይኸው ኃላፊነታችንን እስከዚህ እስከዚህ ድረስ ሄደናል፣ ከዚህ በላይ አልቻልንም፣ አቅቶናል። ስለዚህ ይኸው እዚች ጋር ተቀበሉንና ማድረግ የምትፈልጉትን ወይ ማድረግ የምትችሉትን አድርጉ ብላችሁ አላላችሁም። ስላላላችሁ ትጠየቃላችሁ። ከኩፍሩም ጋር ከምኑም ጋር ከምኑም ጋር አንድነት ምናምን አይተሃል አይደለ? የኡስታዝ አህመዲን ጀበል ምናምን ያለበት የሆነ ፕሮግራም የዛሬ 7 ወር ወይ 8 ወር አካባቢ የኦርቶዶክስ አማኝ የሆነው እኛ ቄስ መጀመሪያ በአደባባይ ሚዲያና በተለያየ ሚዲያ ላይ ወጥተው ታረድን፣ ተጨፈጨፍን፣ ተገደልን ምናምን ብለው ሲሉ ቆይተው ሙስሊም አረደን ላኢላሃ ኢለላህ አላሁ አክበር እያሉ ነው ብለው ከነዘመድኩን ካሉ ምን ካሉ በኋላ የሰላም ምናምን የሚባል ፕሮግራም ላይ ደግሞ ዱቅ ብለው ወንበር ላይ እሳቸው ሆነዋል ጉዳዩን የሚመሩት የነበሩት ታስታውሱ ከሆነ። በዛ ጊዜ ደግሞ እኛ ሙስሊሞች አብረዋቸው ነበር። No እንደውም ያን ቀን ከእርሶ ጋር አንሰበሰብም፣ ምክንያቱም ሙስሊሙ ላይ ትልቁን ጥላቻ ሲነዙ የነበሩት አንዱ እርሶ ስለሆኑ እርሶ ለዛውም ለዚህ ቦታ ራሱ አይገቡም ሊል ይገባ ነበር። ከአህባሹም ከኩፍሩም እኛው ላይ ከሚዘምድ ከኩፍርም ከሁሉም አንድነት ብለን እየኖርን ነው እንዴ? ካዲያ ሙስሊሙ ኸይር የሚመጣለት፣ ሙስሊሙ ሰላም የሚያገኘው፣ ሙስሊሙ ድል የሚያገኘው በዚህ መልኩ ነው እንዴ? ላ አይደለም፣ አይደለም። በኢስላም ታሪክም እንደዚህ አይነት ነገር የለም። ላ ዩቱቤ ዳኑ ቲዩብ ነው። ዳኑ ቲዩብ link ኡ አለ ከላይ እዚህ ላይ link ኡ አለ ዳኑ ቲዩብ። ስለዚህ መጀመሪያም ከእንደነዚህ አይነት ሰዎች ጋር ከእናንተ ጋር ምንም አይነት ውል የለንም። ምክንያቱም ትላንት አንተ ላይ ጥላቻ እየቀሰና ነበር። ሲጀምር አህመዲን ጀበል ነው የሚያነሳሳው ብለው ከሚሉ ሰዎች ጋር የምንሰባሰብ ሰዎች ነን እኛ። ወላሂ ሞት ሲደግሱልህ ከነበሩ ሰዎች ጋር የምንሰባሰብ ነን እኛ።
እንደነዚህ አይነት ነን እኛ። ካዲያ እንዴት ጆሮአችን ላይ፣ አናታችን ላይ፣ ጭንቅላታችን ላይ እንደፈለጉ አይሽኑ አይጨፍሩ፣ እንደፈለጉ እንዴት አይሁኑ? አንተው ፈቅደህለት አንተው ችግር የለም ብለኸው ገና ይሄ ኡማ ሮሮ ሲያሰማ አንተ ቤት ዝም ብለህ ተጣጥፈህ ትቀመጣለህ አዳሜ። ከዛ በኋላ ዛሬ የሆነ ነገር ሲመጣ ሚዲያ ላይ ይወጣል። በቃ ያለው አንድ ሃሩን ሚዲያ ነው። ሃሩን ሚዲያ ላይ ይወጣና ሐሳብ የሚሰጥ ሐሳብ ይሰጣል። እንዲህ እንዲህ ነው ጉዳዩ፣ እንዲህ እንዲህ ነው ይላል። በስ በስ በቃ። ዛሬ ግን ያ አይደለም መሆን ያለበት። አንተን ልጠይቅህ፣ አንቺን ልጠይቅሽ፣ ራስህን ጠይቅ፣ ራስሽን ጠይቂ። ወላሂ ዛሬ ሁሉም ተጠያቂ ያ ዘጠኙ ኮሚቴ ነው ሊል ይገባል። እነዚህን ሰዎች ቦታ እንደሰጣችኋቸው ቦታቸውን ልትነጥቁና ለኡማው ልታስረክቡ ይገባል ማለት አለበት ሙስሊሙ ማህበረሰብ። ወላሂ ማንም ምንም ቢለኝ እኔ ጉዳይ አይደለም። ምክንያቱም ሐቅ ነው፣ ይሄ እውነት ነው። ምክንያቱም ዛሬም ኡማው እናንተን አትንኩብኝ፣ እነሱን አትዩብኝ እያለ ነው የሚኖረው። እናንተ ግን ምንም አይነት ለኡማው በዚህ ጉዳይ ላይ አዎ መስዋዕትነት ተከፍሏል። በጣም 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 መስዋዕትነት ተከፍሏል። በጣም የሚከባብዱ መስዋዕትነቶች ምናልባትም አንዳንዴ ለሰዎች ሚዲያ ላይ የተፈጸሙብን በደሎችና የደረሱብን ነገሮችን ይሄ ነው ብሎ ቢወጣና ሚዲያ ላይ ቢነገር የሚከብድ፣ ካፊሮች እኛ ላይ ከሚፈጽሙብን በላይ ሙስሊሞች ወንድሞች ሆነው እነዚህ አሁን የምንላቸው አካላቶች የፈጸሙብን በደል ወላሂ ቁጥር ስፍር የለውም። ወላሂ ነው የምላችሁ፣ አሳዛኝ ድርጊት ፈጽመውብናል። በአላህ ስም ቁርአንን እየያዙ እየማሉ እየዋሹ ብዙ ነገር አድርገዋል። ከነዚህ ሰዎች ጋር ግን እየተወዳጀ ነው። በአላህ ላይ አላሁ ዐለል አርሽ እስተውላ ምናምን እያሉ ከሚዘበራረቁ፣ በአላህ ላይ የተለያየ ቅጥፈቶችን በሚቀጥፉና እንደነ ዓለማችን ትልልቅ ዓሊሞችን እነ ሸይኹል እስላም እነ ኢብኑ ተይሚያ እነ ኢብኑ አልቀይም ሌሎችንም እነ ሼህ መሐመድ ኢብኑ አብዱል ወሃብን ካፊር የሚሉና የተለያየ ሙስሊሙ ላይ የማይረቡ ነገሮችን ከሚነዙ አካላቶች ጋር አንድ ሆነን እንሄዳለን ስትል በአንድነት ስም ቢላ ይሞርድልና ከኋላ ይገዘግዝሃል። ምክንያቱም እሱ ከኩፍር ጋር ነው የሚወዳጀዋ። ለሱ ካንተ ኩፍር ይቀርቧል። ይህን ደግሞ በአይንህም እያየ በጆሮም እየሰማህ ነው። ይህን እየሰማህ መማርና መስተካከል ካልቻልክ በቃ ለኡማው አልችልም በል፣ ወይ እነሱን ነው የምመስለው ብለህ አንደኛው መናገር ነው። ይሄ ነው የሚቀለው። ትልልቅ ዓሊሞች እኮ አሉ እዛ ስር። ምናልባት እነዛ ዓሊሞች አላውቅም፣ እነሱን እኔ መንካት አልፈልግም። ምክንያቱም ምንም ምን እንደሚያስቡ ምንም የማውቀው ነገር የለም። ምክንያቱም አንዳንዴ መስላሓ የሚባል ነገር ይኖራል። በእነሱ አስተያየት ነው። እነሱ የሚያዩበት መነጽርና እኛ የምናይበት መነጽር አንድ አይደለም። አንዳንዴ ደግሞ መስላሓ ብለን የምንለው ነገር ፈሳድ ሲሆን የምናይበት ሁኔታ ይኖራል። ሐቂቃ ነው የምላችሁ። በእርግጥ እነሱና እኛ አንድ አይደለንም። የእነሱ እይታና የኛ እይታ አንድ አይደለም። ምንም ይገናኝ አይደለም። ነገር ግን እንደሚከብዳቸው ያለው ነገር እናውቃለን። ለኡማው ግን ከብዶናል። ይሄን እየፈጸሙብን ነው፣ ይሄን እያደረጉ ነው፣ ሙስሊሙ ላይ እንደዚህ እየተፈጸመ ነውና እኛ ከአቅማችን በላይ ሆኗል። ከዚህ በፊት ሼህ መሐመድ ሐሚዲን ስብሰባ ላይ የተናገሩት ነገር ነበረ። አልቻልንም፣ አቅቶናል የሚል ብዙ ነገሮች ከኛ ቁጥጥር ውጭ ሆነዋል ብለው የመናገርና ህዝቡ ከኛ ጋር አይደለም የማለት ነገር ሼህ መሐመድ አህመዲን ተናግሮ ነበር። እስቲ እናንተ ውጡና ኡማው ከእናንተ ጋር ሳይሆን ይታይ፣ እናንተ ለኡማው የሚገባውን በሉትና ኡማው ከእናንተ ኋላ አይደለንም ይበላችሁ። አንድ ጥሪ ጠርተን አስገድ ስትለው ሮጦ የሚመጣ ህዝብ ነው። ያጀማ ሀገሪቱ በጭንቅ ላይ ነች ምናምን፣ ይሄ አይሰራም። ሀገሪቱ አዎ በጭንቅ ላይ ነች፣ በጭንቅ ተወጥራለች። አዎ ነገር ግን ከውጪ ካለው ጭንቅ በላይ ሀገር ውስጥ ሆነው ሀገሪቷን በጭንቅና በኢኮኖሚ የሚያዳሽቋት ሰዎች ይበልጣሉ ይበልጣሉ። እንዴ መጅሊስ ውስጥ ያሉት እኮ ሙስሊሙን እያረዱት እኮ ነው። የግድ በቢላ ደም ፈሶ መሬት ላይ መውደቅ አለብን እንዴ? ሀገሪቱ ከዚህም ከዛም ከዛም የሚቦጠቡጣት በዝቶ ገና ሀገር ውስጥ ያሉት የሚቦጠቡጧት ሙስሊሙን ብዝብዝ ማድረግ ያንተን እኮ ነገር ማውደም ማለት እኮ የሀገርን ንብረት ማውደም ነው። የሀገርን ኢኮኖሚ ወደታች ማውረድ እኮ ነው። ይህንን ነው እየፈጸሙ ያሉት። ይህንን ነው እየሰሩ ያሉት እነሱ። ሀገር እንደዚህ አይነት ባለችበት ሁኔታ እነሱ መነካት የለባቸውም የሚባል አማርኛ የለም፣ የሚባል አማርኛ የለም። ብዙ እድል ተሰጣቸው፣ ብዙ ጊዜ ተሰጣቸው፣ በጣም ብዙ ዝም ተባሉ። ወላሂ አልዓዚም በቃቸው፣ በቃቸው። አሁን የመጨረሻው እድል ነው። ሊበቃቸው ይገባል፣ ሊበቃቸው ይገባል። ልናስቆማቸው ይገባል። እንዴ ላንተ እያሰቡልህ እኮ አይደለም፣ ለኔ እየተጨነቁ አይደለም፣ ለአንቺ እየተጨነቁ አይደለም። እነዚህ አካላቶች ለራሳቸው በልቶ የሚያድሩበትን፣ ለራሳችሁ የሚጨፍሩበትን። ይቻላል። ቦተም ላይ መደወል ይቻላል፣ ሀሳብ መስጠት ይቻላል። ቦተም ላይ መደወል ትችላላችሁ። ስለዚህ አጀማ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሐቂቃው ይሄ ነው፣ እውነቱ ይሄ ነው፣ ትክክለኛው ነገር ይሄ ነው። እነሱ አልሐምዱሊላህ በየትኛውም መንገድ የሙስሊሙ ገቢ የሆነው የሙስሊሙን ገንዘብ ይይዙና ፍየል የምትበላው የነበረውን ቆንጆ ቅጠሏን እነሱ ተሻምተው ይገዙባታል። ለእሷ የርጋፊውን የሆነ ነገሯን ይሰጧታል። ፍየል ምስኪን ፍየሌ በጣም ታሳዝናለች። ከዛ እነሱ የፍየልን ምግብ ተሸክመው ሄደው መጅሊስ ላይ እንደፈለጉ ተዘርግተው ቁጭ ብለው ይቅሙታል። እንደፈለጉ ሆነው። ዌልካም እንደፈለጉ ይሆናሉ። አንተስ ሁሌ ጩኸት ብቻ፣ ሁሌ ኡ ማለት ብቻ፣ ሌላ ምንም ነገር የለም። ያ መሆን የለበትም ነው። ዛሬ መቆም አለበት። ንብረቴ ማለት አለብን። ፍትህ፣ አዎ ፍትህ ለፍየል ይላል እዚች ጋር። አዎ ፍየሏን ፍትህ ትፈልጋለች። ሐቂቃ ለምን የእሷን ንብረት ይበላሉ? ሰላጣ አይበሉም እንዴ? ጎመን አይበሉም እንዴ? መብላት ከፈለጉ ለምን የፍየሏንስ ምግብ ይበሉባታል? በጣም የሚገርመኝ ሱብሃንአላህ፣ በጣም የሚደንቀው ነገር ሙስሊሙ ትርታውን እያወቁት ነው ማለት በቃ የሙስሊሙን የልብ ትርታ አውቀውታል። የሆነ ነገር ልክ ማን ነው ከዚህ በፊት ወያኔ እንደሚሰራብን እንደነበረው፣ ወአለይኩም ሰላም ወራህመቱላህ፣ ልክ ወያኔ እንደሚሰራብን እንደነበረው የሆነ ነገር ያሉና ያስተነፍሱናል። ከዛ በኋላስ ይቀየሱና ደግሞ ደብዳቤ ይጽፉላል ወይ የሆነ ነገር ያደርጓል። ምክንያቱም መሪያቸው ማን ነው? ዳንኤል ክብረት ነዋ። ሌላ ሰው አይደለም። የእነሱ መሪ ዳንኤል ክብረት ነው። አዎ ይሄ ምንም የምንዋሸው ነገር አይደለም። መሪያቸው በግልጽ ዳንኤል ክብረት ነው። ስለዚህ ያጀማ ዛሬ መጅሊስ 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 አይደለም ማለት ያለብን። ዛሬ ማለት ያለብን የት ናችሁ አደራ የሰጠናችሁ ዘጠኙ ኮሚቴዎች ወዴት ናችሁ ማለት አለብን። ዘጠኙ ኮሚቴዎች ምላሽ እንዲሰጡን ማስገደድ አለብን። ወላሂ ሐቂቃ ነው የምላችሁ። አዎ ማስገደድ አለብን። የት አላችሁ? የሰጠናችሁ አደራ ምን ላይ አደረሳችሁ? የት አደረሳችሁት? ምን አረጋችሁ ልንል ይገባል። ምላሽ ሊሰጡን ይገባል። ምንም ማንገራገር ምናምን የሚባል ነገር የለም። ምላሽ እንዲሰጡን ልንጠይቅ ይገባል ሁሉንም ነገር። ስለዚህ አንተም አንተም አንቺም እኔም መጅሊስ ምናምን የምንለውን ነገር ማቆም አለብን። ስለዚህ ሁላችንም ማድረግ ያለብንን ነገር እናድርግ። የነጃሺ መስጂድ ጉዳይ ወይ ደግሞ የነጃሺ ተቋም ጉዳይ ልክ ሙስሊሙ አለ፣ በሚዲያ የሚችለው ሁሉም ጮኸ፣ ሁሉም ማድረግ ያለበትን አደረገና ከዛ በኋላ ጊዜው እያለቀ ነው፣ ይሄ ፌዴራል መጅሊስ የሚሰራ ነው ብሎ ሲንጫጫ ሲያለቅስ ምናምን። ከዛ በኋላ የጁማ ሰላት ተጠራና አንድነት ብለውላችሁ መጡ። ኧረ እንደዚህ አይነት አንድነት ይቅረብ፣ ባፍንጫ ይውጣ፣ ወላሂ ላዚም ባፍንጫ ይውጣ። እነዚህ ከካፊሮች ጋር እንደፈለጉ እየሆኑ አንተን ለካፊር አሳልፈው የሚሰጡ ወላሂ ምናምንቴዎች ናቸው። ወላሂ ምናምንቴዎች ናቸው እነዚህ። በጣም የሚያሳዝን።
እሺ እኛን እንደፈለጉ ሸወዱ፣ እንደፈለጉ አረጉን። ወላሂ እሺ እኛን እንደፈለጉ አደረጉን። በቃ ተጫወቱብን እንበል፣ ቀለዱብን። ከዛ የውመል ቂያማ አማም አላህስ አላህን ይሸውዱታል? አላህን ይሸውዱታል? አይሸውዱትም። ሙስሊም ተቋም የለውም፣ ሙስሊም እንደዚህ ነገር የለውም፣ ሙስሊሙ እንዲህ የለውም ተባለ ተባለ ተባለ። ደግሞ አያፍሩም። በስንት ልፋታችን ያስገኘ ነው እኮ ብለው ይለፈልፋሉ። ወላሂ አስተግፊሩላህ አልዓዚም፣ አስተግፊሩላህ አልዓዚም። ኧረ ተው፣ ኧረ ተው እናንተ ተው ባካችሁ። ወላሂ አልዓዚም ይሄ ወንበር የተቀመጣችሁበት ወንበር የውመል ቂያማ እሳት ነው የሚሆንባችሁ፣ እሳት ነው የሚሆንባችሁ። አትጠራጠሩ። ሰያ ሰያ በቦተም ላይ መደወል ትችላለህ። ሀሳብ ለመስጠት ከሆነ ቦተም ላይ መደወል ትችላለህ። እንትኑ አላስገባም ብሎኛል። ሌሎችም እየሞከሩ ነበረ። ፌስቡኩ ቀጥታ አላስገባም ብሏል። ሰያ request ልኬልሃለሁ። እሺ ካለ ሞክር። No answer ይላል። ይኸውልህ no answer እያለ ነው። ከድር ኢብን no answer ይላል። አንተም ይኸው ልኬልሃለሁ request እየተቀበለ አይደለም። የከድርን የተቀበለ መሰለኝ። አላሁ አለም እየተቀበለ አይደለም። No answer ይላል። ስለዚህ አጀማ በምንችለው አቅም በምንችለው ሁኔታ አዎ አንዳንዶች አደባባይ ወጥተን ተቃውሞ ብናደርግ ከመንግስት ጋር ሊያጋጩን ስለሚፈልጉ ነው፣ ከመንግስት ጋር እንድንጋጭላቸው ነው። በእርግጥ አዎ የእነሱ ፍላጎቶች ከዛ የተለየ አይደለም። ከመንግስት ጋር እንድንጋጭ ይፈልጋሉ። እኛ ደግሞ ይህንን ባብ ልንከፍትላችሁ አይገባም። ቦተም ያላችሁ ሰዎች ቦቶም ምናልባት የምታውቁት app ካላችሁ ያላችሁ ሰዎች በምነግራችሁ ቁጥር መደወል ትችላላችሁ። ሳልወጣ ማለት ነው። ትንሽ ደቂቃ ነው ያለኝ። ሳልወጣ መደወል ትችላላችሁ። እየሞከርኩልህ ነው፣ እምቢ ብሎኛል። 971 971 ያዙ፣ ጻፉላቸው። 971 58 971 58 90 90 25 90 25 43 43 0። በዚህ ኢንሻአላህ ደውላችሁ ሀሳብ መስጠት ትችላላችሁ ከመውጣቴ በፊት ማለት ነው። ኢንሻአላህ አሁን በነገርኳችሁ ቁጥር። ስለዚህ እነዚህ ሰዎች እጅግ በጣም ሙስሊሙን አሳፋሪ የሆነ ተግባር የሚፈጽሙበት ሆን ብለው ነው። ከካፊሮች ጋር ተደራጅተው ነው። ከካፊሮች ጋር ሆነው ነው ይህን በደል የሚፈጽሙብን ከነ ዳንኤል ክብረት ጋር ሆነው ማለት ነው። ከነ ዳንኤል ክብረት ጋር ሆነው ነው ይህን የሚሰሩብን። ዳንኤል ክብረት እና አሜሪካ አንዳንድ የአረብ ሀገራትን እንደዚህ እንደ ሬዲዮ ቻናል መቀያየሪያ ቻናላቸውን እንደሚቀያየሩ የኛ ሼህ የሚባሉትንም እነሱ ነው ቻናላቸውን እየቀያየሩ ያሉት። ስለዚህ በዚህ ጉዳይ ላይ ሙስሊሙ ማህበረሰብ እንኳን ሆ ብሎ ቢወጣ፣ አዎ 50 90 ትክክል ነው። አዎ ይሄ ቁጥር ነው። ፎዚ ሹክረን ጀዛክላህ ኸይር። ሙስሊሙ እንኳን ሆ ብሎ ቢወጣ ሙስሊሙ ላይ ሊያደርሱበት የሚችሉት በደል ግልጽ ነው። ምክንያቱም ከመንግስት ጋር ይጋጫል። ቅርብ ጊዜ ያያችሁት በቤተል መንግስት በቤተል መስጊድ የተፈጠረውን አቅሳ የተፈጠረውን አይታችኋል። በየአደባባዩ አደባባይ ሁላ የኛ ካልሆነ ብለው በየአደባባዩ መስጊድ በር ላይ መስቀል ያቆማሉ፣ ቤተክርስቲያን የምትመስል ነገር ይገነባሉ። ሌሎችም ነገር በአማራና በኦሮሚያ በአንዳንድ ክልል ውስጥ ደግሞ እየተፈጸሙ ያለውን ነገር እያያችሁ ነው። ሙስሊሙ እንኳን በቁጥር በበዛበት ቦታ ሙስሊሙ በቁጥር በበዛበት ቦታ እንኳን እየተጠቃ ነው ያለው። ወላሂ አልዓዚም ኢሞ አይደለም ቦተም ነው፣ ኢሞ የለኝም። ሙስሊሙ በብዛት ባለበት ቦታ እንኳን ሙስሊም እየተጠቃ ነው። ለምን ብትጠቃ፣ ብትወጋ፣ ብትመታ፣ ብትደበደብ፣ ብትሰረቅ፣ መስጊድ ቢቃጠል፣ አሳርህን ብትበላ፣ አፈር ከድሜ ብትበላ፣ ጭቃ ቢያረግ፣ አፈር ቢያለብስ፣ ንብረት ቢወድም፣ መስጊድ ቢደፈር ምን አገባው እሱ? ምን አገባው? ምንም አያገባውም። የሚጮህልህ የሚመለከተው አካል የለም። ስለዚህ አባት የሆነ ነገር ስለ አንድ አባት እኮ ለልጁ ትምህርት ቤት ወላጅ ሲባል ሮጦ የሚሄድ ነው። አንድ አባት ልጁ ላይ የሆነ ነገር ሲደርስበት ኦ የሚልለት ነው። አንድ አባት ለልጁ መከታ እኮ ነው። ተግባብተናል። ሀሳብ አባት ለልጁ ሁሉ ነገር ነው። እኛ ግን አባት አልባ ሆንን። አባት አጣን። አባት ሆነ በቃ አባት የሚሆነን አጣን። ሙስሊሙን ባዶ አረጉት። ሙስሊሙን አሳሩን መከራውን አበሉት እነዚህ ሰዎች። ቢላህ አለይኩም ከባድ ነው። ለዚህ ሁሉ መፍትሄና ተጠያቂ መሆን ያለባቸው እነሱን አጨብጭበው ወንበር ላይ አንድነት ብለው ያስቀመጧቸው ያኔ ሚሊኒየም አዳራሽ እልል ብለሽ የተቀበልሻቸው ሁላ ዛሬ ራስሽን ጠይቂ፣ ራስሽን ጠይቂ። ዳኑ ቲዩብ ዩቱቤ ዳኑ ቲዩብ DANU DANU TUBE ዳኑ ቲዩብ DANE ላ DANU ዳኑ ቲዩብ። ስለዚህ ያጀማ ኢንሻአላህ ሀሳብ ያለው ሰው ስለሌለ መውጣት አለብኝ። በነገራችን ላይ እጅግ አድርጌ የማመሰግናችሁ እዚች ጋር ብዙ ልጆች አላችሁ። ሐቂቃ በዩቱብ ቻናሌ ላይ እንደነ ራሚ ቲዩብ፣ እንደ ወለላ ቲዩብ እና ሌሎቻችሁም እዚች ጋር ሐቂቃ በጣም አድርጌ ነው የማመሰግናችሁ። አላህ ኸይር ጀዛችሁን ይክፈላችሁ። በጣም ዩቱቤ እንዲተዋወቅና ዩቱቤ በጣም ብዙ ስራዎችን እንዲሰሩ ብዙ የምታበረታቱኝ ሰዎች አላችሁ። ራሚ ቲዩብ በተለይ በተከታታይ ፕሮግራሞችን በመከታተል ገንቢ ሀሳቦችን በመስጠትና በማበረታታት ሐቂቃ ጀዛኪላ ኸይር በጣም ነው የማመሰግነው። ሌሎች ደግሞ በጣም የማመሰግናችሁ እህቶች አላችሁ። አንዳንድ ቪዲዮዎችን እያያችሁ ይሄ ነገር እህቶቻችን የሆነ ነገር ውስጥ ነው እየገቡ ያሉት እያላችሁ በጣም ብዙ ጊዜ እነዚህ ነገር ያቸው በተለይ አሁን እኔ አንድ ሀላል ሚዲያ ላይ ያየሁት ቪዲዮ ነበር እና ፕሮቴስታንቶች እኛ ላይ እየዘመቱ ነው ያሉት እና እነዚህ እንኳን እያደረሱ ፕሮቴስታንቶችና የሌላ እምነት አካላቶች እንኳን ሙስሊሙ ላይ እያደረሱ ላለው ነገር ተጠያቂ እላይ ያለ አካል ነው። ምክንያቱም ዝም መባሉ ለህግ ሊቀርቡ ይገባል። ጀዛከላህ ኸይር ወይ ጀዛኪላህ ማሚ ነኝ ሀላሌና ፋቂ ጀዛኪላህ ኸይር። አይዋ ይኸው ዳኑ ቲዩብ ነጅባ ለቃላሃለች የዩቱብ ስሜን ማለት ነው። ጀዛኪላህ ኸይር ሹክራን፣ በጣም ነው የማመሰግነው። ሁለተኛ ከሸምሰዲን ቀጥሎ ሁለተኛ ሰው መጥቶ ዩቱብህን ላስተዋውቅልህ ያለኝ ፌስቡክንም ዩቱብህንም ላስተዋውቅልህ ያለኝ ሰው ስለመጣ ነው። ጀዛከላህ ኸይር። ዩቱቤ ከዚህ በፊት ፌስቡኬ በአንድ ጊዜ 300 400 እስከ 500 የሚከታተል ሰው ነበረ። ከቻናሌ ከፕሮግራሜ ስወጣ ከ10 ሺህ ከ20 ሺህ ሰው በላይ በአንድ ጊዜ አይቶት አይ ነበር። አሁን ላይ ሰው እየጠፋ ነው። ምክንያቱም ቲክቶክ የሚባሉና የማይረቡ ነገሮች መጥተው ሰው የሚጠቅመውን ነገር ረስቶታል። የሚጠቅመውን ነገር ትቶ የማይጠቅመው ነገር ላይ ነው ያለው። ወላሂ ሱብሃንአላህ በብዙ አጋጣሚዎች ምናልባትም እኔ ሰዎችን የማገኝበት አጋጣሚ ሁላችሁም ታውቃላችሁና አጋጣሚ ስልካቸውን የሁሉንም እየተቀበልኩ የማገኛቸውን በጠቅላላ ዩቱባቸውን ከፍቼ የማየት እድል አለኝ። ያን የማደርግበት ሁሌ የቁርአን የሩቃ እንትኖችን አፎን ስልክ ገባ። ሄሎ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዎ አዎ አዎ፣ ማን ልበል? ሀሳብ ለመስጠት ነው። ተፈደል። Okay፣ ይሰማችኋል ያ ጀማ?
ያው ቢስሚላህ። አቤት።
እሺ፣ ቀጥል ቀጥል።
ሄሎ፣
ይሰማል ይሰማል።
ቢስሚላህ። በጣም የመጅሊስ ጉዳይ ላይ የኢትዮጵያ እስላም ኢትዮጵያ ሙስሊም ላይ ያለን በጣም አንድ ነገር አስተያየት መስጠት ፈልጌ ነው።
እሺ ተፈደል።
እሱም ብዙ እስላም ወይም ሙስሊም ልጆች የምንሆን ሆነን ብቻ በውሸት ብቻ አንድ ሀሳብ በሚቀርብበት ጊዜ አንድ እንሆን፣ እንደዚህ ፖለቲካ አታንሱ ምናምን የሚሉ ልጆች አለን። አንድ የምንሆነው በምንድን ነው ግን? እኛ በምን ላይ ነው አንድ የምንሆነበት? አንድ የምንሆንበት፣ አንድ የሚያደርግብን ምን አይነት እንትን አለን? ምን አይነት ሰነድ አለን? በሸሪያስ ወይስ በፖለቲካስ በየትኛው አቋም ነው አንድ የምንሆነው? ብዙ ጊዜ አንዳንድ ልጆች ሀሳብን ለማደናቀፍ የሚያመጡ እንትን አለ፣ ሀሳብ አለ ማለት ነው። አንድ የምንሆንበት አላህ ሱብሓነሁ ወተዓላ የሰጠን ቁርአንና ሐዲስ አለ። ግን እነዚህ ቡድኖች የራሳቸውን ሀሳብ በላይነት ለማድረግ የሚጠሩትና በውሸትና በሀሜት ብቻ የኢትዮጵያ ሙስሊሞችን ከክርስቲያን ጋር ትስስር ፈጥሮ በጣም የበታችነትን ስሜት እያፈጠሩብን ነው። እስከ ዛሬ ድረስ በሙስሊም ላይ የሚመጡ በደሎችን አንድም ጊዜ ለሙስሊም አለኝነት ወይም ወገንተኝነትን ያሳዩበት አንድም ነገር የለንም እስከ ዛሬ ማለት ነው። በመጅልስ ጉዳይ ምንም አይነት ለውጥ አላገኘንም እስከ ዛሬ። ዶክተር አብይ ከመጣ በኋላ ለውጥ ታይቶብናል። ሙስሊሞች አንድ ልንሆን ነው ምናምን የሚባል ውሸት አለ። ግን ፕሮፓጋንዳ የሚሰሩብን፣ በጣም የሚሰሩብን ነገር አለ እንጂ አንድም ለውጥ ያየንብን፣ አንድም ይህ ነገር አድርግብናል መጅሊስ፣ ይህ ነገር ለውጥ አሳይቶናል የሚል ነገር አንድ የለን። ምክንያት በኢትዮጵያ ላይ ሙስሊሞች በሂጃባቸው ላይ ሴት ተማሪዎቻችን ሱሪ በማሳጠር፣ ጺም በማሳደግ፣ ሂጃብ ለብሶ በትምህርት ቤት በመግባት በየትኛውም ሁኔታ ላይ ሰቆቃ እየደረሰብን እያለን ሰዎች ለቅራት እንኳን ከሰፈር ወጥቶ እያለ ወደ ክርስቲያን ቤት ገብቶ እየተደበደቡ ምንም አይነት ለሙስሊም አንድ እንኳን መመሪያ ያልወጣለት ምን አይነት መጅሊስ ነው አንድ ሊያደርገን የሚችለው? አሁን ደግሞ አባሽ አሁን የራሳቸውን አቋም ሊያስሄዱ መለስ ጊዜ የነበራቸውን የሙስሊም ላይ የሚመጣው በደልን ያስፈጽሙብን አሁን ደግሞ ሴራቸውን እየጀመሩ ነው። እንደ ኮምቦልቻ ወደ መጅሊስ አስገብቷል የሚል ነገር አለ። ይህ ደግሞ እኔ የነበሩን አስጸያፊ ተግባር ሊፈጽሙብን እንደሆነ ግልጽ ጉዳይ ነው ማለት ነው። ምክንያቱም እነሱ በአላህና አላህን ራሱን የሚያውቁ ናቸው። አላህን ራሱ ማን እንደሆነ አያውቁበት። ምክንያቱም የእነሱ ፕሮፓጋንዳቸውን እስላምን ለመጥፋት የታሰሩበት ሴራቸው እንጂ ሙስሊም አይደለም ማለት ይቻላል። ምክንያቱም አላህን አያውቁም። አላህ አንድ መሆኑን የሚክዱ፣ አላህ አንድ ነው ልንል አንችልም የሚሉ፣ አላህ ከአርሽ በላይ አይደለም የሚሉ፣ የነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ የተናገረውን የአላህ ትእዛዝን አላህ ተሳስቷል፣ ትክክለኛ እኛ ነው የምናውቀው የሚሉ ሰዎች እንዴት ሆኖ ነው አላህ ያውቃሉ? እንዴት ሆኖ ሙስሊም ነው እንላለን እኛ?
ጀዛከላሁ ኸይር ሹክራን።
ሙስሊም ማለት እንዴት ይቻላል? እነኚህ ሰዎችን አላህ ነቢዩ ሰለላሁ ዐለይሂ ወሰለም አላህ አንድ መሆኑንና አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን በተረጋገጠ ሐዲስ፣ በሰሂህ ሐዲስ ያስተማሩትን እነሱ ግን ይሄ አይደለም ብሎ በአላህ በኢስላም ላይ ቅጥፈታቸውን እያስፋፉ ያሉ ሰዎችን ሙስሊም ነን አንድ እንሆናለን ብሎ ፕሮፓጋንዳ የሚሰሩ ሙስሊም ነን የሚል ሰዎች ምን አይነት አስተሳሰብ ኖራቸው እንደሆነ ብቻ አላቅም። እኔ ሐቂቃ በጣም አሳሳቢ ነው።
ጀዛከላህ ኸይር ወንድሜ።
ይህ ነገር እንዴት ይሆናል?
ኢንሻአላህ።
ይህ በጣም አሳሳቢ ነገር ነው። ግን በፍጹም አንድ ልንሆን አንችልም ነው የሚለው እኔ። ኢንሻአላህ አሁን አጋጣሚ ገብቼ ነው ሀሳብ። አንተ በርታ፣ ጀዛከላህ ኸይሪ፣ ሁሌም ከጎኒ ነን ኢንሻአላህ። ምክንያቱም ሀቅን ይዘን እንጂ በውሸት ላይ አንድ ልንሆን አንችልም። ምን ጊዜም ሀቅ ላይ ብቻ ነው አንድ። ማንም ይምራ ማንም ይምራ አንድ እንሁን የሚለው ነገር ማንም መርጦ አይደለም። ሙስሊም አንድ የሚያደርገን እስላማዊ ሸሪዓ አለ። በሸሪያችን ብቻ ነው አንድ የምንለው። ቁርአንና ሐዲስ በሚመረን መሪ አንድ ልንሆን እንችላለን እንጂ እዚህ ጋር ምንም ፕሮፓጋንዳ መስራት አይቻልም ነው የሚለው ሀሳቤ። ኢንሻአላህ ጀዛከላህ ኸይር፣ ባርክልን፣ ሁልጊዜም ጠንክርልን ነው የሚለው። ሰላም አለይኩም
ወአለይኩም ሰላም ወረሕመቱላህ። ወኢያኩም ወኢያኩም። ጀዛከላህ ኸይር ወንድማችን፣ ሐቂቃ እጅግ አድርጌ ነው የማመሰግነው። ሹክረን፣ በጣም ስላከበርክን እናመሰግናለን። አላህ ያክብርህ። ለሰጠህን ሀሳብ አስተያየቶች በጣም እናመሰግናለን። መደወል የምትፈልጉ እኛንም አስገባን እያላችሁ ነው። ማሚ ነኝ ሀላሊ ናፋቂ፣ መደወል ትችላለህ። አሁን በለቀቁላችሁ እህት በለቀቀችላችሁ በቦተም ቁጥር አሁን ስደውሉ የነበራችሁ ስልክ ይዤ ስለነበረ አላነሳሁትም። እኔ መልሼ እደውላለሁ ኢንሻአላህ። ስልክ ላይ ነበርኩኝ፣ ለዛ ነው። ምክንያቱም የሌላ ሰው ሀሳብ እየተቀበልኩ ነበር። ስለዚህ ያጀማ ወንድማችን ጀዛከላህ ኸይር ያስተላለፈው መልእክት ትክክለኛና ጠንከር ያለ መልእክት ነው። አዎ አንድ ሊያደርጉን የሚችሉ ነገሮች። አሎ፣ ወአለይኩም ሰላም ወረሕመቱላህ። ኢንሻአላህ አጠር አድርገሽ።
ሙስሊሙ ነው አይደለም እንዴ? ስንት ዓመት ሙሉ የታገልንበት፣ ስንት ዓመት ሙሉ የተደበደብንበት፣ የተገደልንበት ነው።
ይህንን ተቋም እዳር ለማድረስ አሁንም እንዲሁ እንደጀመር መጨረስ አለብን ማለት ነው።
ኢንሻአላህ።
እንዲሁ እንደጀመርን አሁንም እቤት ሳንገባ ሳንመለስ እዳር አድርሰን ለሚወክለን ህዝብ አስረክበን ለሚወክለን መሪ ሰጥተን መመለስ አለብን ማለት ነው። አሁን ጀምረን ዛሬ ጀምረን ነገ ብንተወው ግን ነገም እንደዚሁ ነው የድብደባ የሚደርስብን።
ጀዛኪላሁ ኸይር ሽኩራን።
አሁንም ያለብን ምንድነው? አንድ ሆነን እኛ ተበሳችን እነሱን ተዋቸው። እነሱ ውሃብያን እንግደል ብዬ መለስ ዜናዊን እንዲህ ብሎናል፣ ይኸው በርክተው ምድሩን ሞሉ ያለ መሪ መሆን ይሄ እብደት ነው። እብደት ስለሆነ አሁንም ለወደፊት የሚጠብቀንን እንትን ብለን ሁላችንም እጅ ለእጅ ተያይዘን ሴቱም ወንድም ብለን እዳር አድርሰን ሁላችንም መሪያችንን ማምጣት አለብን እላለሁ።
ጀዛኪላሁ ኸይር ሹክራን። በጣም ነው የምናመሰግነው።
አንደኛ ደግሞ
እሺ፣ አልዘጋም። ቀጥይ ቀጥይ።
አንደኛ ደግሞ የኛ መብት የሚከበረው ምንድን ነው? ፌዴራል መንግስት ጋር የኛ ሙስሊም ተወክሎ መቀመጥ አለበት። የተወከሉት ሙስሊሞች ለደሞዛቸው እንጂ እኛን ወክሎ የተቀመጡ አይደሉም። አንድ ቀን ሙፈሪሃትን በላት ሌሎቹን በላት ስለ ሙስሊሙ የተናገረ የለም። ሐቂቃ ማለት ነው። አንድ ቀን ሲናገሩ አልሰማሁም። ግን ለክርስቲያኖች የተቀመጡት ማለት ነው የሚናገሩት እኔ ለነፍሳቸው ለሃይማኖታቸው ቆመዋል። የኛ ግን እዛ ውስጥ ፓርላማ ውስጥ የኛ ሙስሊም እስካልገባ ድረስ መብታችን አይከበርም። ፓርላማ ላይም ለመግባት ጥረት ማድረግ አለብን። የሙስሊሞችን ፖለቲከኞች ወደፊት አንጥተን ደግሞ ለምርጫ መዘጋጀት አለብን። ክርስቲያኖቹ ራሱ ምንድን ነው የሚሉት? ክር ያሰረውን ብቻ እንምረጥ፣ ታሁኑ ቅስቀሳ እናድርግ እያለ ነው። የእኛ ሙስሊም ግን አንድ እንትን የሚለው የለም። እኛንም አስተዋውቁን፣ እንወቃቸው ፖለቲከኞቻችንን፣ ለመብታችን ይታገሉልናል። አንድ ላይ ሆነን እኛም ደግሞ እያገዝ ማለፍ አለብን እላለሁ ወንድሜ። ጀዛከላሁ ኸይረን፣ አላህ ያግዘን።
አሚን። ሹክራን ወያኪ ጀዛኪላሁ ኸይር ሹክራን። እህታችን በጣም እናመሰግናለን። ጀዛኪላሁ ኸይር። ቤታችን መግባት የለብንም፣ እንቅስቃሴያችን መቀጠል አለብን። ትላንትና የከፈልነው መስዋዕትነት ዛሬ በባዶ መቅረት የለበትም ያለችው ወንድማችን ቅድም ሀሳብ የሰጠው ሐቂቃ ብዙዎቻችን ምናልባት እንትን ፈህም ካልሆነልን ሐቂቃ የሚገርም ነጥብ ነው ያነሳው። በእንደዚህ አይነት የሚባል ቅድም ያነሳሁት ነው፣ አንድነት የሚባል ነገር የለም። በእንደዚህ አይነት ሀያት አንድነት የሚባል ነገር የለም። ምክንያቱም ሙስሊምን እየገደለ፣ ሙስሊምን እያስበላ፣ አንተን እያስጨፈጨፈ፣ አንተን እያሳረደ፣ ስላንተ ምንም ጉዳይ የሌለውን አካልና በአንተ ላይ ብዙ በደልን ሲፈጽም ከነበረ አካል ጋር አንድነን የሚል ድራማ፣ አንድነን የሚባል ቀልድ አይሰራም። እውነትም ትክክል ነው። ምክንያቱም ቅድም ብያችኋለሁ፣ እንዲህ አይነት አንድነት የለም። ትላንትና አንድነን ብለኸው ነው። ትላንትና በይቅርታ እንተላለፍ ብለኸው ነው። ትላንትና አብረን እንሁን ብለኸው ነው። ዛሬ ይኸው ይህንን ሙስሊም ማህበረሰብ ባዶ ያደረገው። ይኸው ይሄ ሙስሊሙ ማህበረሰብ ዛሬ ላይ ባዶ ነው። ምንም የኔ ሊል የሚችለው ነገር የለውም። ምንም ጥርጥር የለውም። ምንም ነገር። ስለዚህ እውነታው ይሄ ነው። ያ ጀማዓ መደወል የምትፈልጉ በቦተም፣ እኔ ከቦተም ውጪ ሌላ ምንም አይነት app የምጠቀመው ነገር ስለሌለ በቦተም ደውሉልኝ። ቀጥታ ለማስገባት ደጋግሜ ሞክሬያለሁ። አላውቅም ለምን እንደምቢ እንደሚለኝ በጣም ብዙ ሰው ነው request የላከልኝ። በጣም ብዙ ሐቂቃ 1 2 3 4 5 6 7 ሱብሃንአላህ 8 9 በጣም ብዙ ሰው ነው። ሰያ፣ ከድር፣ አቡ ሐፊዝ፣ ሐኒድ መሐመድ፣ ሐሚድ ሙደሲር፣ ሰያ በጣም ብዙ ሰው ነው የላከልኝ። ግን ለምን እንደማይቀበለኝ አላውቅም። No answer ይለኛል፣ no answer ይለኛል። እየመለስኩላችሁ ነው፣ ግን no answer ይላል። ما بعرف ኢንሻአላህ ለሌላ ጊዜ አስተካክየው ምላሻችሁን የማገኝበት ይሆናል። ግን ቦተም ላይ እኔን ማግኘት ትችላላችሁ። ቦተም ላይ ብትደውሉ እኔን ማግኘት ትችላላችሁ። አሁን ሰዎች እንደሚደውሉት ማለት ነው ኢንሻአላህ። ስለዚህ ያ ጀማ እየሆነ ያለው ነገር ምናልባት አሳሳቢ ነገር ነው። ዛሬ ላይ ጥያቄዎቻችንን ወይም ደግሞ ከዚህ በፊት የምንፈልጋቸው የነበሩ ነገሮች መልስ እንዲያገኙ እኛው እድሉን ለሰጠናቸው፣ እኛው ድምጻችንን ለሰጠናቸው አካላቶች መልስ እንፈልጋለን ልንላቸው ይገባል ማለት ነው። ሐቂቃው ይሄ ነው፣ እውነታው ይሄ ነው። ከዚህ ውጪ ሌላ ምንም ነገር የለም ማለት ነው። ሙስሊሙ ማህበረሰብ በየቦታው የሚገደልበት፣ በየቦታው የሚሰደድበት፣ በየቦታው መከራ የሚያይበት፣ በየቦታው ችግሮችን ሁልጊዜ የሚፈራረቅበትና የመከራ ዝናብ የሚዘንብበት፣ ያልሆነ ስም የሚሰጠው አንድነት እያሉ ዝም ብለው እየተቃቀፉ ስለሚሄዱ፣ አንድነት እያሉ እንደፈለጉ ስለሚያደርጓቸው በቃ ተለቀናል ይላል። አንድ ምንድነው ጊደር እኮ ምንድነው ገመዷን ረዘም አድርገህ አስረህ ስትለቃት የተለቀቀች መስሏት ስትቦርቅ ስትዘል ነው የምትውለው። እነሱም እንደዚሁ ነው። በቃ እኛ ላይ እንደፈለጉ የሚቦርቁት የሚዘሉት እንደፈለጉ የሚሆኑት። ምክንያቱም ገመዱን አርዝመን ሳይሆን እኛ ግን የለቀቅናቸው በደንብ ስለተለቀቁ ማለት ነው። ይሄ ሊስተካከል ይገባል እላችኋለሁ። ኢንሻአላህ ለተከታተላችሁኝ፣ share ላደረጋችሁ፣ የ YouTube ቻናሌ እንዲያድግ ጥረት እያደረጋችሁ ላላችሁና ሁልጊዜም ከጎንህ ነን ኢንሻአላህ አብረንህ ነን ለምትሉኝ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። ጀዛኩሙላህ ኸይር ኸይረ ጀዛ ዱንያ ወልአኺራ። እኔ በሀያቴ ላይ ብዙ ከባድም መጥፎም ከኔም ስህተት ከሰዎችም ስህተት ብዙ ያለፉ ነገሮች አሉና እነዛ ነገሮች በጥሩ ሁኔታ ዛሬ ላይ በጥሩ ሁኔታ ላይ ሆነን ሁላችንም ሐቅን ይዘን እንድንሄድ ስለምፈልግ ነው። ብዙ የተማርኩት በሀያቴ ላይ ስላለ ነው። ሐቅ ላይ ብቻ መቆም ስላለብን ነው። ከዛ ውጪ ምንም ነገር እንዳትፈሩ፣ ወላሂ ነው የምላችሁ። እስር የሚባለውን ታስሬ አይቼዋለሁ። ድብደባ የሚባለውን ተደብድቤ አይቼዋለሁ። ስድብ የሚባለውን ተሰድቤ አይቼዋለሁ። መዋረድ ተዋርጄ አይቼዋለሁ። ብዙን ምክንያቱም እነዚህ ነገሮችን በሀያትን ካለፈ ብዙ ችግሮች ካለፈ ትምህርት ይሆናል። ምናልባት አንዳንዶቻችን ከእድሜያችን ጋር የማይመጣጠን ችግር ነው የደረሰብን። ነገር ግን አልሐምዱሊላህ ብለን ሁሉን ነገር ተቀብለን ሄደናል። ዛሬ ያን ሁሉ መከራ የተቀበልንበት በዚህ መልኩ ልናልፈው አይደለም፣ ዝም ልንለው አይደለም። ኡማው እኮ ተሰቃይቶበታል። ኡማው ታስሮበታል። ኡማው ተደብድቦበታል። ኡማው ተመቶበታል። እህቶች ብዙ ለዚህ ኡማ ብዙ መስዋዕትነት ከፍለዋል። በየአረቡ በየተለያየ ሀገር በየተለያየ ቦታ ሆነው ብዙ ነገር ከፍለዋል። ብዙ መስዋዕትነት ከፍለዋል። ይህ የከፈሉት ውድ መስዋዕትነት የከፈሉ እህቶችስ ዛሬ እንደ ትላንቱ ባዶነት ይሰማቸው? ዛሬ መጅሊስ በንብረታችን ላይ እንደዚህ ሲቀልድብን እነሱ እኮ ያዝናሉ። ወላሂ እነሱ ያዝናሉ። ምክንያቱም እኛ ዝም ስንለው እንደፈለገ እንዲፈነጭብን ስለለቀቅነው ስለሆነ ዝም የምንለው እነሱም በጣም እኛ ላይ ያዝኑብናል። ምክንያቱም እናንተ ናችሁ ይልሃላ። አዎ እኛ ነን። ስለዚህ ይሄ መስተካከል አለበት ነው የምላችሁ። አላህ ይጠብቃችሁ። አላህ ከሰብረኞች ያድርገን። አሚን። እናንተን የሚጠብቃችሁ፣ ሰላማችሁ ይብዛ፣ ክፉ አይንካችሁ። ዩቱብ ላይም ላላችሁ፣ ፌስቡክ ላይም ላላችሁ ሁሉ የአላህ ሰላም እዝነትና ርህራሄ በእናንተ ላይ ይሁን። አላህ ሀገራችንን ሰላም ያደርግልን። በዳዮችን አላህ ዛሊሞችን ያንሳልን። ያ ረበል ዓለሚን። اللهم أشغل الظالمين بالظالمين ونجنا من بين أيديهم سالمين وغانمين يا رب العالمين برحمتك بفضلك يا حي يا قيوم። ያንሳልን፣ ያጥፋልን በዳዮችን መማር የሚችሉትን አሚን። አላህ እናንተን የሚጠብቃችሁ መማር የሚችሉትን አላህ ያስተምርልን። መማር ያልቻሉና ከስህተታቸው መታረም የማይችሉ ዛሊሞችን አላህ ከቦታው ያንሳልን። አላህ ከቦታው ያንሳልን። ሀገራችን በቀኝም በግራም በየቦታው ከባድ ውጥረት ውስጥ ነው ያለችው። ይህንን ውጥረት አላህ ሰላም ያድርግልን፣ ሰላም ያስፈንልን። ኢትዮጵያ ሀገራችንን ከክፉ ይጠብቅልን። ሐቂቃ ወላጆቻችን ሰላም እንዲሰማቸው፣ እህት ወንድሞቻችን ሰላም እንዲሰማቸው፣ እኛም ሰላም እንዲሰማን በሀገራችን ላይ ምንም አይነት ሳንጨነቅና ሳንጠራጠር ሳይከፋን ሳንረበሽ እንድንውል እንድናድር አላህ ያድርገን። በኢማን በኢባዳ እንድንጠነክር ያድርግልን። ያ ረብ አሚን። ሁላችሁም ዱዓ አድርጉ፣ በርቱ። በጣም ነው የማመሰግናችሁ። በነገራችን ላይ አጫጭር ቪዲዮዎች የ2 እና የ3 ሰዓት ቪዲዮዎችን እየሰራው ነው። ኢንሻአላህ ሰሞኑ ያው መልቀቅ ጀምሬያለሁ። በ YouTube ቻናሌ ላይ እለቃለሁ። ለሌሎችም share አድርጉ፣ ትምህርት ይሆናል። በነገራችን ላይ እዛ ላይ የምናገራቸው ነገሮች አብዛኞቹ ማለት ለእህቶችም መልእክት ማስተላልፈው ለወንድሞችም በሀያቴ ላይ ያለፍኳቸው ነገሮች ስላሉ ከዛ ጋር አያይዤ ነው መልእክት ማስተላልፈውና መማሪያ ማለት እንደ ትምህርት ይሆናችኋልና በደንብ አጫጭር ቪዲዮዎችን ለሌሎችም share አድርጎላችኋለሁ። ጀዛኩሙላህ ኸይር ኸይረል ጀዛ ዱንያ ወልአኺራ። አላህ ከዱንያም ከአኺራም ፈተና አላህ ይጠብቀን። ሀገራችን ሰላም ያርግልን። መልካም ጊዜ ይሁንላችሁ በያላችሁበት ሁሉ። Share like ማድረጋችሁን እንዳትረሱ። ሰላሙላሂ አለይኩም።